በሰሜኑ የኢትዮጵያ ክፍል እየተካሄደ የሚገኘው ጦርነት በተጀመረበትና የኢትዮጵያ መከላከያ ሰራዊት ላይ ጥቃት በተሰነዘረበት ወቅት ከፍተኛ ወታደራዊ መሳሪያዎችን፣ የነዳጅ ዴፖዎችን ተቆጣጥሮ እንዲሁም የጦር መሪዎችንም መማረኩን ህወሓት በሊቀመንበሩ በኩል ይፋ አድርጎ ነበር። በተጨማሪም የያኔው አፈቀላጤው ሴኩቱሬ ጌታቸው በ45 ደቂቃ ኦፕሬሽን መብረቃዊ ጥቃት ፈጽመን መከላከያን እንዳልነበር አድርገናል ሲል ተደምጧል። በመቀጠልም ይህን ከፍተኛ ወታደራዊ አቅም ተጠቅመን በጠላቶቻችን ላይ የጥቃት ዶፍ እናዘንባለን። ከዚያም ጦርነቱ በእኛ ድል ተጠናቋልና ድርድር የሚባል ነገርን ሊሞክር የሚችል ኃይል ከኢትዮጵያ መንግስት በኩል የለም ብሎም እንደነበር የአደባባይ ጉዳይ ነው። ይህ ሁሉ ከሆነ በኋላና ድል ወደ ኢትዮጵያ መንግስት ሲያዘነብል ወታደራዊ አቅሙ እየከዳው ሲመጣ የተለያዩ ቅድመ ሁኔታዎችን በመደርደር ሰላም ይሆን ዘንድ ወደ ድርድር ይገባ የሚለው ሐሳቡ ለሀገር ከመጨነቅና በቀና ልቦና የሚሰነዘር ሐሳብ አለመሆኑ እርግጥ ነው። ከህወሓት ባሻገር የጦርነትን አስቀያሚነት የሚገነዘብ ማንም ሰላም ሰላም ማለቱም ተጠባቂ ነው። ግና ይህ የተለያዩ ወገኖች የሰላም ፍላጎት ግን ሊሳካ የሚችለው የህወሓት የመደራደር ፍላጎት ቅንነትና ከግማሽ ምዕተ ዓመት በላይ የዘለቀበትን እኔ ያልኩት ብቻ ይፈጸም ባይነቱን ከተወው ብቻ ነው። ድርድር ሰጥቶ የመቀበል መርህን ያስቀደመ መፍትሄ ስለሆነ ህወሓት ብሎ ራሱን ሰይሞ ለስድስት በረሃ ከገባበት ጊዜ አንስቶ አሁን በዕድሜም በአስተሳሰብም እስካረጀበት እስካሁኗ ደቂቃ ድረስ ያሳለፋቸውን የድርድር ታሪኮቹ ቢፈተሹ ሞራላዊ ድርጅት ቢሆን ያሳፍሩትና ቀና ለማለት የማይፈቅዱለት ነበሩ። ከህወሓት በፊት በ1966 መገባደጃ ላይ ተመሰረተ። በትጥቅ ትግሉ ከህወሓት የተሻለ የጦር መሳሪያና ወታደራዊ አቅም እንዲሁም በተማረ የሰው ኃይል ከህወሓት ይልቃል። ግንባር ገድሊ ሓርነት ትግራይ ግግሃት ትግራይ ውስጥ በትጥቅ ትግል መንግስትን ለመገልበጥ፣ ስልጣን ለመቆናጠጥና ፍላጎታቸውን ለማሳካት ነፍጥ አንግበው በረሃ ከሸፈቱ ቡድኖች መካከልም አንዱ ነው። ሆኖም ከዚህ ድርጅት በኋላ የተመሰረተው ተሃህት ወይም ህወሓት ትግራይ ውስጥ ለብቻው መንቀሳቀስ በመፈለግ ግግሃት ላይ የተለያዩ ውንጀላዎችን በመሰንዘር የተነኩሰው ጀመር። በዚህ ምክንያት በተለያዩ ጊዜያት ለመዋጋት በቅተዋል። ሆኖም ይህ ሁኔታ እርስ በእርሳችን ከመዳከም ውጪ አይፈይደንም ብሎ ራሱ ህወሓት ለድርድር ጠርቷቸው ከመግባባትም አልፎ ተዋህዶ ለመስራት ስምምነት ላይ መድረሱ ከተነገረ በኋላ ህወሓቶች የደስደስ ትልቅ የምግብና መጠጥ ግብዣ አድርገውላቸው እስከ ምሽት ሲዝናኑ ቆይተው የመኝታ ሰዓታቸው ደርሰው በተኙበት ባመኗቸውና ከአንድ አፈር በበቀሉት ህወሓታውያን ወንድሞቻቸው በጥይት መገደላቸውን ራሳቸው የህወሓት ከፍተኛ አመራሮች ያመኑት ታሪክ ነው። ለጦርነት ባልተዘጋጀ፣ ባልተደራጀና በሐሳብም በጉልበት ሊፎካከሩ በማይችሉበት ሁኔታ ላይ ያሉ የአረርና የመርዝ ሰለባ አደረጓቸው። ይህንን የእራት ግብዣ አዘጋጅተው ሰብል አጨዳ ላይ በዋሉ የመከላከያ ሰራዊት አባላት ላይ ደግመውታል። ለዚህ ግግሃት ላይ ለፈጸሙት ጭካኔን የተመላ ድርጊታቸው እንደ ምክንያት የሚያቀርቡትም የትግራይ መሬት ከአንድ ድርጅት በላይ የመሸከም አቅም የለውም የሚል መሰሪ አቋምን ነበር። በተጨማሪም በአመለካከት የተለየን የውጭ አካል ብቻ ሳይሆን በራሷ በህወሓት ውስጥ ይገኙ የነበሩትን ታጋዮች የመሳፍንትና የፊውዳል ቤተሰቦች ብለው በቤተሰባቸው ማንነት በመለየት በጅምላ ፈጅተዋቸዋል። ከዚህም ውጪ በአመለካከት የተለዩቸውን አረጋዊ በርሄንና ግደይ ዘርአ ጽዮንን የድርጅቱ ጋንግሪኖች ብለው ሲያስወግዷቸው ተክሉ ሐዋዝን ጨምሮ ሌሎች ታጋዮችን መረሸናቸውን በሕይወት ያሉ ነባር ታጋዮችና የድርጅቱን ታሪክ ያጠኑ ጸሐፊያን ህወሓት ከራሱ ውጪ የሌሎችን አይን አልይ ለማለቱ እነዚህን መገለጫ ታሪኮቹን በምሳሌነት ይጠቅሷቸዋል። ህወሓት ግንቦት 20 1983 ዓ.ም. አዲስ አበባን ከተቆጣጠረ በኋላ ከተለያዩ የፖለቲካ፣ የሰብአዊ መብትና ወታደራዊ ድርጅቶች ልዩ ልዩ ፈተናዎች ገጥመውት ተደነቃቅፎም ነበር። የህወሓትን አቅም በመገዳደርና በሐሳብ በመሞገት በዋነኝነት የራስ ምታት የሆነበት ኦነግ ነው። ከባባድ ፈተናዎችንም ጋርጦበት የህወሓት ህልውና አደጋ ውስጥ ገብቶም እንደነበር የዚያን ጊዜ የፖለቲካው አውድ ተዋናዮች ይናገራሉ። በጊዜው ከኦነግ ጋር የነበረው ፖለቲካዊ ትግትግ በጉልበት እስከ መፈታተሽ የዘለቀ ነበር። በመሆኑም በበደኖ፣ አርባ ጉጉ፣ ኩርፋ ጨሌ፣ ወተር ወዘተ የጅምላ ጭፍጨፋዎች ማኖ ያስነካቸውንና በከረፋ ምግባሩ በራሱ እጅ ስሙን ያጠየመውን ኦነግ ከጨዋታ ውጭ ለማድረግ ህወሓት ቀዳሚ መፍትሄ አድርጎ የወሰደው ድርድር ነው። ልባዊ ያልሆነ ማሳሳቻ፣ ማዘናጊያና ማደንዘዣ፣ ቅድመ ሁኔታም ማስቀመጥ የተለመደ ማወናበጃው ነው።
ያኔም አሁንም ሰራዊቱ ትጥቁን ሳይፈታ በተዘጋጀለት ካምፖች ማስገባት ቅድመ ሁኔታ ነበር። በውንጀላዎችና በህወሓት ማወናበጃዎች ምክንያት ግራ ተጋብቶ የነበረው ኦነግም ይህን ቅድመ ሁኔታ በመቀበል በቁጥር ከ20 ሺህ በላይ የሚጠጋ ሰራዊቱን ወደ ካምፕ አስገብቶ ለድርድር ተቀመጠ። ሆኖም ድርድሩ በተጀመረበት ምሽት በየካምፖቹ የሰፈረውን የኦነግ ሰራዊት የህወሓት ታጋዮች ባልታሰበ ሁኔታ በመክበብ ትጥቁን እንዲፈታ አደረጉት። እምቢ ያሉት ውጊያ ገጥመው ሲገደሉ፣ የተረፉት ደግሞ በዝዋይ ወህኒ ቤት ውስጥ ያለ ፍርድ ለ20 ዓመታት ያህል ታስረዋል። ብዙዎቹም እዚያው የዝዋይ ወባ ሰለባ ሆነው አልቀዋል። ይህ አሳዛኝ ግፍ የተመላ እውነታ በ1980ዎቹና 90ዎቹ ለንባብ በቅተው በነበሩ ኡርጂና ሰይፈ ነበልባል ጋዜጦች ላይ ተነቧል። በሽግግር መንግስቱ ዘመን ኢህአዴግን በመገዳደራቸው ምክንያት ወደ ሀገር እንዳይገቡ የተደረጉትን ኢዲሃቅን ጨምሮ ከሀገር የተባረሩት የኦነግና የሌሎች ድርጅቶች አመራሮች በ1986 ዓ.ም. በተደረገላቸው የጊዮን ሆቴል ብሔራዊ የእርቅ ጉባኤ ላይ ለመሳተፍ ከተለያዩ የውጭ ሀገራት አዲስ አበባ እንደደረሱ ከአውሮፕላን ማረፊያ በካቴና ተጠፍንገው ወደ ማዕከላዊ እስር ቤት መወርወራቸው ሌላው አይረሴ የህወሓት የድርድር ታሪክ ነው። በጊዜው ለእስር ከተዳረጉት መካከል የኢዲሃቁ አበራ የማነ አብ፣ የኦነጎቹ ሌንጮ ለታና ኢብሳ ጉተማ ይገኙበታል። ሌንጮና ኢብሳ ብዙም ሳይቆዩ የተፈቱ ሲሆን አበራ የማነ አብ ግን የቀይ ሽብር ተዋናይ ተብሎ ለረጅም ዓመታት ከታሰረ በኋላ ቢፈታም 15 ቀናትን እንኳን ሳይቆይ ባደረበት ህመም ምክንያት ሞቷል። የ1997 ዓመተ ምህረት ምርጫ መጭበርበርን ተከትሎ ተቃዋሚዎቹ ቅንጅትና ህብረት የጠሩት መሬትን ያንቀጠቅጣል ተብሎ የነበረው የመስከረም 15 1998 ዓመተ ምህረት የተቃውሞ ሰልፍ በቅሬታዎቹ ላይ ውይይትና ድርድር እስኪካሄድ ድረስ ለአንድ ወር ያህል እንዲራዘም ከኢህአዴግ የቀረበውን የጭንቅ ጥያቄ በአውሮፓ ህብረት ተወካዩ ቲም ክላርክ አሸማጋይነት መለስ ዜናዊ በተገኘበት ስምምነት ድርድር ተባለ። ማደንዘዣው ድርድር ተቃዋሚዎቹ ስምምነታቸውን በመግለጻቸውና በዚህም ምክንያት ኢህአዴግ እፎይታ በማግኘቱ የሚጎነጉነውን ሴራ ጎንጉኖ ከጨረሰ በኋላ በጥቅምት 22 1998 ዓመተ ምህረት የተፈጠረውን ረብሻ ሰበብ በማድረግ እንዴት እረፍት የለሽ ሲያደርጉት የነበሩትን የቅንጅት አመራሮች እንዴት ጉድ እንደሰራቸው መቼም የሚረሳ አይደለም። ለእስር ከተዳረጉ በኋላ በሽመልስ ከማል አቃቢ ሕግነት በቀረበባቸው የሽብር፣ የሀገር ክህደት ውንጀላና ሕገ መንግስትን የመናድ ክስ አብዛኞቹ ዕድሜ ልክ እንዲከናነቡ አድርጓቸው ነበር። ከ2 ዓመታት በኋላ በይቅርታ ተፈቱ እንጂ። ኢህአዴግ ከቀረጻቸው ፖሊሲዎችና ከሚያራምዳቸው አቋሞቹ ላይ አንዲት ሳንቲሜትር ንቅንቅ የማይል መሆኑን ብዙ ማሳያዎች አሉ። የመሬትን ጉዳይ፣ የፌዴራሊዝምንና ወዘተ ጉዳዮችን በኢህአዴግ መቃብር ላይ ካልሆነ እያለ የሀገሪቱን ጉዳዮች ሌላውን በማግለል በፓርቲው ርዕዮት ላይ ብቻ ሲቀነብብ እየኖረ ሲፈጥረው የድርድር መንፈስ ያልፈጠረበት ችኮ ነው። ዛሬም የኢህአዴግ ፈጣሪ የሆነው ህወሓት እንደ ትናንቱና እንደ ትናንት ወዲያው ባለበት እንደተቸከለ አለ። ከግትርነቱና የራሴን እሳቤ ብቻ ተቀበሉኝ ባይነቱን ለሚገነዘብ ማንኛውም አካል ከህወሓት ጋር ሊደራደር ተቀምጦ ውሃ ሊቋጥር የሚችል ውጤት ያስመዘግባል ተብሎ አይታሰብም። ለድርድር ለመቀመጥ ፈቃደኛ ቢሆንም በድርድሩ በሚደረሱ ስምምነቶች ለመመራትና ተግባራዊ ለማድረግ ቁርጠኛ አለመሆኑን በተደጋጋሚ አሳይቷል። በዚህ ተግባሩ የማፈርም የማሻሻልም ምልክቶች የማይታዩበት ድርጅት ነው። ለአዳዲስ ግንዛቤዎች በሩን ዘግቶ በአዛውንት ጭንቅላትና ትከሻ ላይ ብቻ ተመስርቶ ያረጀው ድርጅቱ ዛሬም ከዘመን ጋር ለመጓዝ የሚያስችል ሀሳብ ሳይኖረው የዛሬ 50 ዓመት ያሰበውን የመገንጠል ጉጉት ሊያሳካው አልተቻለውም። የጠቅላይ ሚኒስትር አብይ አህመድ መንግስት ወንበር ስቦ ከደብረ ጽዮን ቡድን ጋር ለመደራደር ፈቃደኛ መሆኑን ሲገልጽ ቆይቷል። በህወሓት በኩል ጭንቅላቱን የመነቅነቅን ያህል ፈቃደኝነት ሳይኖር ጊዜው ነግዶበት የመሸበትም ይመስላል። ከልቡ ይሁን ካንገቱ ባይታወቅም የእንደራደር ጥያቄውን ዛሬም ደግሞታል። ለምን፣ እንዴት፣ መቼ፣ የት፣ በምንና መሰል ጥያቄዎችን በማንሳት ብልጠት የተሞላበት አካሄድ ከአብይ መንግስት የሚጠበቅ ትልቅ ኃላፊነት ነው። እርሶም ሊደረግ ይችላል እየተባለ ስለሚታሰበው ድርድር ምን እንደሚያስቡ ያጋሩን። እኛ ሰላም ለኢትዮጵያ እንዲሆን እየተመኘን የዛሬን በዚህ እናበቃለን። ሰላም ለሀገራችን።